አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢስቲቃማ ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላህ ወሰላቱ ወሰላሙ አላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወአላ አሊሂ ወአስሓቢሂ ወመንዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና፣ ወያ ሙፈሒመ ሱለይማን ፈሒምና፣ ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአዲለ ወአድል። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰዲድኒ።
ዛሬ ደግሞ በአላህ ፈቃድ በሆላንድ ኔዘርላንድ የተፈጠረውን ህፃኑ ልጅ ትልቁን ሽማግሌ ካፊሩን ከሞት አዳነው የሚለውን ታሪክ ይሆናል። ሁል ጊዜ የጁምዓ ቀን ከሰላት በኋላ ኢማሙና ልጁ 11 ዓመት የሚሆነው ልጁ ሁል ጊዜ በአምስተርዳም መንገዶች ላይ ይሄዱና ዳዕዋ ያደርጉ ነበር። አብዛኞቹ ዳዕዋ የሚያደርጉት ለካፊሮቹ ነበረ። ከዛ መንገድ ላይ ሆነው በትንንሽዬ ወረቀት የተዘጋጀች አጠሪቁ ኢለል ጀና፣ ወደ ጀነት መንገድ የሚልን ይሰጧቸው ነበር ለካፊሮች። ታዲያ አንድ ጁምዓ ቀን ሁኔታው አየሩ በጣም ቀዝቃዛ ነበረ፣ ዝናብም ነበረበት። ታዲያ ህፃኑ ልጅ ምን አደረገ? በጣም ልብሶችን ደራረበ፣ ጃኬቶችን ደራርቦ ለበሰ ብርዱ እንዳይሰማው። ከዚያም አባቱ ምን አለው? አባዬ እኔ ተዘጋጅቻለሁ አለው። አባትየው ጠየቀው፣ ለምኑ ነው የተዘጋጀኸው አለው። ልጁም ምን አለ? አባቴ ዳዕዋ የምናደርግበት ሰዓት ወጥተን እኮ እቺን ወረቀት ያዘጋጀናትን የምንሰጥበት ጊዜ እኮ ደርሰዋል አለው ለአባትየው። አባትየው ምን አለ? ልጄ አየሩ በጣም ቀዝቃዛ ነው፣ ስለዚህ መውጣት አንችልም አለው። ልጁ ታዲያ ምን አለ? አባቴ ሆይ አሁንም እኮ ወደ አዛብ የሚሄዱ ሰዎች አሉ ብሎ አባትየውን አስገረመው። አባትየው ምን አለ? እኔ በዚህ ብርድ አልወጣም አለ። ልጁ ታዲያ እኔ እንድሄድ ፍቀድልኝ፣ ይህንን ነገር ለሰዎች አድርሼ እመጣለሁ አለ። አባትየው ውሳኔ ለመስጠት አልቸኮለም፣ እሺታውን ለመስጠት አልፈለገም። ነገር ግን መጨረሻ ላይ ፈቀደለት፣ ሂድ አለው። የተወሰኑ ወረቀቶችንም ሰጠው ለልጁ። ልጁም አባቱን አመስግኖ ወጣ። ይህ ልጅ እድሜው ሕፃን ቢሆንም በመንገዶች እየሄደ በዚህ ብርድ በዚህ ዝናብ ውስጥ እየሄደ ወረቀቱን ማደሉን ተያያዘው። ከዚህም የሚያገኘውን ሰው ሁላ ይሰጣል። ነገር ግን ብርድ በመሆኑ አብዛኛው ሰው ቤት ውስጥ ስለነበረ የቤቶችን በር ማንኳኳ ግድ ነበረበት። በዚህም እያንኳኳ እያንኳኳ ለሁሉም ሰጠ። 2 ሰዓታትም ሙሉ በዛ ብርድ ካሳለፈው በኋላ ዝናብም ከዘነበበት በኋላ የመጨረሻ ወረቀት የቀረችው ነበረች ለሚሰጠው ሰው፣ መንገድ ላይ ለሚሰጠው ሰው እየፈለገ። ነገር ግን መንገዱ በዝናብና በብርድ ምክንያት ሁሉም ቤቱ ስለነበረ ወደ የቤቱ ገብቷል። በዚህን ጊዜ ልጁ ወደ አንድ ቤት ሄደና ለሚያገኘው ሰው ለመስጠት ሞከረ። ለሚያገኘው ሰው ለመስጠት አሰበ። በዚህም ደውሉን የበሩን ደውል ነካ፣ በሩንም አንኳኳ። ማንም የሚመልስ አልነበረም። ከዛ በተደጋጋሚ በሩን አንኳኳ። ነገር ግን ማንም መልስ የሚሰጥ አልነበረም። በዚህ ጊዜ የመጨረሻ ይሁን ብሎ በሩን አንኳኳ። ይህ ልጅ በሩን በተደጋጋሚ አንኳኳ አንኳኳ፣ በሩን የሚከፍትለት ሰው አልነበረም። ነገር ግን ከዛ ቦታ ላይ እንዳይሄድ ደግሞ ስሜቱ አልፈቀደለትም። ልጁ ይህንን በር ትቶ የሚከፍትለትን ሰው እስኪያገኝ ድረስ ትቶ መሄድ ልቡ አልፈቀደለትም። እያንኳኳ እያንኳኳ መጨረሻ ላይ በሩ በዝግታ ተከፈተ። ከበሩ ጀርባ አንዲት አዛውንት ነበረች፣ በእድሜ የገፋች፣ ፊቷ ላይ ሀዘኔታ የሚታይባት። ምን አለችን አዛውንቷም? ልጄ ሆይ ምን ልርዳ፣ ምን ልረዳህ እችላለሁ አለችው። ልጁም ምን አለ? ፊቷ አይኗን አየና ፈገግ አለና እናቴ ሆይ በጣም ይቅርታ ከረበሽኩሽ፣ ነገር ግን ይሄንን ነገር ልነግርሽ እፈልጋለሁ። አላህ ይወድሻል፣ አላህ አንቺን ይንከባከባል እና እቺን ጽሁፍ እቺን ወረቀት ልሰጥሽ መጥቻለሁ።
ስለ አላህ ምንነት፣ ስለ አላህ ባህሪዎች የሚነግርሽን፣ ለኛ ለባሪያዎቹ ምን እንደሚያደርግ ሊነግርሽ የሚችለውን ታሪክ እቺን ወረቀት ላይ አለችና ስለ እውነተኛ ፈጣሪ አንብቢ፣ እንዴት የሱን ፍላጎት የሱን ውዴታ ታገኛለሽ፣ አላህ እንደሚወድሽ እንዴት የሱን ውዴታ መጨመር ትችያለሽ የሚለውን ወረቀት ሰጣት። ከዛ በኋላ መሄድ ፈለገ። ወደዚያ ሲዞር ምን አለችው? ልጄ ሆይ አመሰግናለሁ አለችው። ከዛ በኋላ ከአንድ ሳምንት በኋላ ጁምዓ ተሰገደ። ከዛ ኢማሙ ኹጥባውን ጨረሰ። በዚህም እንደጨረሰ አንዲት ሴት ትጣራ ጀመር። ከዚህ ማህበረሰብ ከእናንተ ማህበረሰብ ማንም አያቀኝም ሙስሊሞችን ማለቷ ነበር። ከዚህ በፊት አንድ ጊዜም አልመጣሁም። ነገር ግን ያለፈው ጁምዓ ሙስሊም አልነበርኩም አለቻቸው። ሁሉም ገረመው። ሙስሊም ለመሆንም አስቤ አልነበርም አለች። ባለቤቴ ከወራቶች በፊት ሞቶብኝ ነበር። ብቻዬን በዚህ ዓለም ጥሎኝ ሄደ። ነገር ግን ያለፈው ጁምዓ በጣም ብርድ ነበር፣ ዝናብም እየዘነበ ነበር። በዚህም ራሴን ላጠፋ ተዘጋጅቼ ነበር። ምክንያቱም ምንም ተስፋ የቀረኝ አልነበረም፣ ምንም ቤተሰብም የቀረኝ አልነበረም። ከዛ ገመድ አመጣው፣ ወንበርም አስተካክዬ ወደ ላይኛው ቤት መኝታ ቤቴ ገብቼ ገመዱን አሰርኩት፣ አጠነከርኩት እንዳይበጠስ። ከዚያም ወንበሩ ላይ ቆሜ ገመዱን አንገቴ ውስጥ ላጠልቀው ሐሳብ ላይ ነበርኩ። ብቸኝነት በጣም ጎድቶኝ ነበር፣ ሐዘንም ተጫጭኖኝ ነበር። ድንገት ገመዱን አስገብቼ ከወንበሩ ላይ ልወርድ ስል የበር መንኳኳት ሰማሁ። ነገር ግን የተወሰነ ያህል ጠብቄ ይህን በር አልከፍትም ብዬ ጠበቅኩ። ነገር ግን ይህ ማንኳኳት አላቋረጠም፣ አልቆመም ነበር። እኔም ቆምኩኝ፣ ጠበቅኩ፣ ታገስኩ። ነገር ግን የበሩ መንኳኳት ምንም ሊቋረጥ አልቻለም፣ ሊቆም አልቻለም። ስለዚህ ለነፍሴ አልኳትኝ፣ ማን ቢሆን ነው እንደዚህ በዚህ ሰዓት የሚያንኳኳብኝ አልኩ። በዚህም ገመዱን ከአንገት ያወጣሁት፣ እስቲ ማን እንደሆነ ያንኳኳውን ሰው ለማየት ልይ ብዬ ወረድኩ። ወደ በሩ ተጠጋሁ። በሩን ስከፍተው ምንም ላምን አልቻልኩም። ይህ ሕፃን ልጅ ምን ያማሩ አይኖች ያሉት፣ ፊቱ ላይ ፈገግታ ያለበት ልጅ አየሁ። ምንም ልገልጽላችሁ አልችልም። ከአፉ የወጡት ንግግሮች ልቤን ነኩት። ልቤ ሊሞት ጫፍ ላይ፣ ልቤ ሞቶ ራሴንም ላጠፋ ጫፍ ላይ የነበርኩ ሰው ወደ ህይወት ተመለስኩ። ደስ በሚሉ በእንክብካቤ ፍቅር በተሞላበት ንግግር እናቴ ሆይ እኔ አንቺ ጋር መጥቻለሁ ልነግርሽ፣ አላህ እንደሚወድሽ ልነግርሽ መጥቻለሁ፣ አላህ እንደሚንከባከብሽም ልነግርሽ መጥቻለሁ አለኝ። በዚህም ይህንን ወረቀት ሰጠኝ። ወደ ጀነት መንገድ ወደ ጀነት የሚለውን ወረቀት ሰጠኝ። በሬን ዘጋው። ከዛ ይህንን መጽሐፍ ወረቀቱን አነበብኩት። ከዛ ገመዱንም አነሳሁት መኝታ ቤቴ ውስጥ የሰቀልኩትን፣ ምክንያቱም ከአሁን በኋላ አያስፈልገኝም ብዬ ወሰንኩ። ምክንያቱም ደስተኝነት ልቤ ውስጥ ገባ። እውነተኛውን ፈጣሪ ተዋወቅኩት። ይህንንም ያሳተመው የማሳተሚያ ድርጅት መጥቼ ጠየቅኩኝ ከወረቀቱ ጀርባ ያለውን። በዚያም መጥቼ አልሐምዱሊላህ ምስጋና ለአላህ ይገባው፣ ይህንን መላእክት ህፃን መላእክት አላህ ያመጣልኝ በትክክለኛው ሰዓት ያመጣልኝ አላህ ስለሚወደኝ ነው። በሱም ልጅ የአዛብ ከመሆን ሩሄ የአዛብ ከመሆን አተረፈኝ። በዚህ ጊዜ መስጊድ ውስጥ ያሉ ሁሉ ሰዎች አለቀሱ። ተክቢር ተሰማ። አባትየው ኢማሙ ከሚንበሩ ላይ ወረደና መጀመሪያ አወል ሰፍ ላይ የተቀመጠው ልጁን ይዞ እቅፍ አድርጎ ልጁን ምን አለው? አለቀሰ አባትየው። ምናልባት ይህ አባት ያን ቀን አልሄደም ይሆናል፣ ልጁ ግን ተስፋ አልቆረጠም። እዚህ ጋር ታዲያ እኛስ ምን አደረገን ብለን ለአላህ ብለን ምን ዳዕዋ አደረግን? ፌስቡክንና ቴሌግራምን በምን ላይ አዋልናቸው? ዩቲዩብን ለምን ተጠቀምን? ይህን ሁላ ራሳችንን እስቲ እንጠይቅ። ይሄ ህፃን ልጅ በ11 ዓመቱ እቺን ሴትዮ የአዛብ ከመሆን አተረፋት፣ ወደ እስልምና መራት። ምንም አልበገረውም ዝናቡም ቅዝቃዜውም። እኛስ ምን ላይ ነው ያለነው? የዛሬው ታሪካችን ይህን ይመስላል። አላህ በሰማነው የምንጠቀም ያድርገን፣ ወደ ተግባር የምንቀይር ያድርገን።
ዛሬ ስለ ዑመር ኢብኑል ኸጣብ እና ለሙስሊሙ የነበራቸውን ኃላፊነት የመወጣትና አደራቸውን እንዴት እንደተወጡ እናያለን በአላህ ፈቃድ። አንድ ጊዜ አሚር አልሙእሚኒን በመዲና ጎዳናዎች የሙስሊሙን ሁኔታ ለማወቅ ይዟዟሩ ነበር። የሆነች ደሳሳ ጎጆ አካባቢ ሲደርሱ የተጨነቁ ሰዎች ድምፅ ሰሙ። ከጎጆ ደጃፍ ላይ አንድ ሰውዬ ተክዞ ተቀምጦ አዩት። ዑመር ኢብኑል ኸጣብ አንተ ሰው ምን ሆነህ ነው ብለው ጠየቁት። እሱም ኸሊፋውን ሊያናግር እንደመጣ ነገራቸው። እሳቸው ማን እንደሆኑ አያውቅም ነበር ሰውየው። ባለቤቱ ልትወልድ እንደደረሰች ማንም ከጎኗ እንደሌለ ሲነግራቸው ዑመር ወደ ቤታቸው ተመልሰው ባለቤታቸውን ኡሙ ኩልሱም የዓሊን ልጅ እንዲህ አሏት፣ አጅር ትፈልጊያለሽ ወይ? አላህ እኮ ኸይርን ስራ እንድትሰሪ እድል አመቻቸልሽ አሏት። ምንድነው ብላ ጠየቀቻቸው። አንዲት ሴት ለመውለድ እንደደረሰች የሚያዋልዳት እንደሌለ ነገሯት። በዚህም ጊዜ እንዲፈቅዱላት ጠየቀቻቸው። በዚህም ጊዜ የሚያስፈልጋትን ሁሉ ነገሮች ሰብስባ ከዑመር ኢብኑል ኸጣብ ጋር አንድ ላይ ወደዛ ቦታ ሄዱ። ዑመር ባልየውን እሳት እንዲያቀጣጥል ነገሩት። ባለቤታቸውን ሂጂ ወደ ውስጥ ግቢ አሏት። ዑመር ከቤታቸው ዱቄት ተሸክመው ነበር ያመጡት። ባመጡት ዱቄት ገንፎ ለመስራት ድስት ጣዱ እሳቱ ላይ። ባልየውን እያጽናኑት ልክ ገንፎ እንደበሰለ ሚስትየውም ወለደች። የዚህን ጊዜ የአሚር አልሙእሚኒን በሰላም ተገላግላለች ብላ ስትነግራቸው ሰውየው ደነገጠ። ምክንያቱም ዝም ብሎ መንገደኛ እንጂ አሚር አልሙእሚኒን እንደሆኑ አላሰበም ነበር። ከዚህ በፊት ሲያወራቸው፣ ከእሳቸው ጋር ሲጫወት፣ ሲጠቅስ ሀሳቡን ሲነግራቸው። በዚህን ጊዜ አይዞት አይዞህ ብለው አረጋጉት። ገንፎውን ባለቤትየው እንድትበላ ላኩላት። ከእርግዝናው ድካም በኋላ ከውልደቱ ድካም በኋላ እንድትበላ ሰጧት። ባልየውንም እንዲበላ ያደረጉና ነገ እኔ ጋር እንድትመጣ ብለው ነገሩት። በዚህም ሲመጣ ለልጁ የሚሆነውን ወጪ ሁሉ ሰጡት። ያ ኡመተ ሙሐመድ አያችሁ፣ አሚር አልሙእሚኒን ዝቅ ብለው ምግብ አብስለው ለማያውቁት ሙስሊም ለሆነ ብቻ የሙስሊምን ችግር እንደቀረፉ አስቡት። ዑመር እኮ የእሳቸው ጥላ ባለበት ሸይጣን አያልፍም ነበር፣ ግን ራሳቸውን አሳንሰው ነበር ዑመር። ይህ ዑመር እኮ ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደረጉለት ነበር፣ እስልምናን በዑመር ከፍ አድርግ ያሉት። እና ዑመር የቲምና የተቸገሩትን ለመርዳት በመዲና ጎዳናዎች እየተዘዋወሩ ይከታተሉ ነበር። እንደዚህ ስንቶቻችን እኛ ከመከታተል አንሶ የጎረቤቶቻችንን ችግር እያወቅን ዝም ብለን ባላወቀ የራሳችንን ኑሮ የምንኖረው። እስልምና እንደዚህ አይደለም። እስልምና ያለንን ረድተን ሀብታምና ምስኪን ያደረገን እኮ አላህ ሊያየን እኮ ነው። ምን ያህል እንሰጣለን? አላህ እኮ እኛንም ምስኪን አድርጎ እነሱን ሀብታም ማድረግ አላቃተውም። አላህ የእኛን ሁኔታ ሊያይ ሊያጤን ሊፈትነን ነው። ምክንያቱም ዱንያ ፈተና ስለሆነች ማለት ነው። ስለዚህ ያለንን ሰጥተን ምስኪኖችን እንርዳ። የዑመርን አጭር ታሪካቸውን እንይ። ዑመር ኢብኑል ኸጣብ አቡ ሐፍስ ወይም ዑመሩል ፋሩቅ በመባል ይጠሩ ነበር። እሳቸው የሰለሙ ቀን ሙስሊሙ በጣም ከመደሰቱ የተነሳ ለመጀመሪያ ጊዜ ሰሃቦችን ይዘው ረሱል ሰለላሁ ዐለይሂ ወሰለም አንድ ላይ በግልጽ ካዕባ ድረስ ሄደው ሰገዱ። ብዙ የረሱል ውሳኔዎች ላይ ተሳትፏል ዑመር ኢብኑል ኸጣብ። አላህ ሱብሓነሁ ወተዓላ በብዙ ቦታዎች የዑመርን ውሳኔ ትክክል እንደሆነ በዋህይ ረሱልን አሳውቋል። ዑመር ኢብኑል ኸጣብ በዚያን ጊዜ አረቦች ተሰብስበው ንግግር የሚያደርጉበት መድረክ ነበር። በዚያ መድረክ ዑመር ሲናገር ሁሉም በተመስጦ ያዳምጥ ነበር። እሳቸው ከእድሜያቸው አንጻር የትልቅ ሰውን ንግግር ይናገሩ ነበር በወጣትነታቸው። ዑመር ኢብኑል ኸጣብ ሲሞቱ 63 ዓመታቸው ነበር እንደ ረሱል ሰለላሁ ዐለይሂ ወሰለም። ፈጅር ሰላትን እያሰገዱ አንድ አይሁድ ከኋላ ሆኖ በጩቤ ወጋቸው። በጩቤ ወቅቷቸው ሰዎች ሲደርሱላቸው ወተትን ሲያጠጧቸው ወተቱ በሆዳቸው መውጣት ጀመረ። ይህ ጊዜ ነበር መሞታቸውን ወደ አኺራ ለመሄድ የመጨረሻቸው ጊዜ እንደሆነ የተረዱት። ከ3 ቀን በኋላም ህይወታቸው አለፈች። ረዲየላሁ አንሁ ወአርዳ። ሱሀይብ ረዲየላሁ አንሁ የእሳቸውን ሰላቱል ጀናዛ የመራ ነበር። ሰላቱን አሰግዶ ከአቡበከርና ረሱል ሰለላሁ ዐለይሂ ወሰለም ጎን እንዲቀበሩ አደረጉ። ዑመር ኢብኑል ኸጣብ
አንድ ጊዜ ልጆቿን የተራበባትን ልጆቿ እያለቀሱ እንቅልፍ እስኪወስዳቸው ብላ ድስቱን ውሃ ሞልታ የጣደች እናት ገጠመቻቸው። ዑመር ታዲያ እንደ ቀድሞ በጎዳናው ሲዟዟሩ የልጆችን ማልቀስ ሰምተው ምክንያቱን ሊጠይቁ ነበር ጎራ ያሉት። በዚህን ጊዜ ልጆቿን የምታበላው እንዳጣች፣ ልጆቿ ምግብ እስኪበስል ድረስ እንዲጠብቁ ብላ እንቅልፍ እንዲወስዳቸው ባዶውን ውሃ እየጣደች ልጆቿን የሚበሉት ስላጣች እንደዛ እንደምታደርግ ነገረቻቸው። ዑመር ኢብኑል ኸጣብ አላስቻላቸውም። እናትየው ድስቱን የጣደችው ልጆቿ እስኪተኙ ድረስ ነበረ፣ ምክንያቱም የምታበላው ስለሌላቸው። በዚህ ጊዜ ዑመር ኢብኑል ኸጣብ ወደ ቤታቸው ሄደው ተሸክመው በጀርባቸው ዱቄት አምጥተው ሰጧትና ለልጆቿ እንድታበስል ነገሯት። ልጆቿ እንድታበላ አደረጉ። ያ ረሱል፣ ያ ኸሊፈተ ሙሐመድ። ዑመር ኢብኑል ኸጣብ በሚስጥር የሆነ ቤት እየገቡ ይወጣሉ። ይህን በማታ በምሽት ይህንን ያየው ጠልሓ ብኑ ዑበይዲላህ ታዲያ በንጋታው ሊያጣራ ሲሄድ ያ ቤት አንዲት አይኗ የማያይ አዛውንት እንደሆነች ተረዳ። ምን እንደሚያደርግ አዛውንቷን ጠየቃት። ቤት ጠርጎ ምግብ አብስሎ የሚያስፈልጋትን ጉዳይ አሟልቶ ይሄድ እንደነበር ነገረችው። በዚህን ጊዜ ጠልሓ ኢብኑ ዑበይዲላህ ተረዳ። የዑመር ኢብኑል ኸጣብ ኸሊፋ እያለ የዚችን አይን የሌላትን አዛውንት ቤት ይኻድም እንደነበር ሲረዳ ያ አላህ ምን ያህል ትልቅ ሰው ቢሆን ነው ብሎ ተገረመ። አንድ ጊዜ አዛውንቷ ዑመርን እንዲህ አለችው፣ አንተ ሰው ጓደኛህ የት ሂዶ ነው አለቻቸው። ምክንያቱም ዑመር ኢብኑል ኸጣብ በፊት አቡበከር ስዲቅ ይችን ሴትዮ ይንከባከብና ጉዳዩን ይጨርስላት ነበር። ዑመርም ተገርሞ እንዴት አወቁ ብሎ ጠየቀቻቸው። በዚህን ጊዜ አዛውንቷ ምን አለች? ጓደኛህ ቴምር ሲሰጠኝ ውስጠኛ ፍሬውን አውጥቶ ነበር፣ አንተ ግን ከነ ፍሬው ነው የምትሰጠኝ፣ በዚህ ነው ያወቅኩት አለቻቸው። ዑመር ኢብኑል ኸጣብ በዚህ ጊዜ ምን አሉ? አቡበከር ሆይ ካንተ በኋላ የመጡ ኸሊፋዎችን አስቸገርክ፣ ትልቅ ኃላፊነት ጥለህባቸው ሄድክ። እንኳን ካንተ በላይ ሊሰሩ ያንተንም ሁኔታ ማስቀጠል እንኳን የማይችሉበት ድረስ በልጠሃቸው ሄድክ አለ። አንድ ጊዜም እንዲህ ብለው ነበር ዑመር ኢብኑል ኸጣብ፣ አላህ ዑመር አድርጎ ከሚፈጥረኝ በአቡበከር ስዲቅ ሰውነት ላይ አንድ የፀጉር ዘለላ ቢያደርገኝ እመኛለሁ ሲሉ ተሰምተዋል። ምክንያቱም አቡበከር ስዲቅ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት የአቡበከር ስዲቅ ኢማን በአንድ ሚዛን ላይ ቢቀመጥ፣ በአንደኛው ሚዛን ደግሞ የኔ ኡመት ኢማን በአጠቃላይ ቢቀመጥ የአቡበከር ስዲቅ ኢማን ይበልጣል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አቡበከር ስዲቅ ብቻቸው ኢማናቸው የኡመቱን አጠቃላይ የኡመቱን ይበልጣል ብለዋል ረሱል ምስክርነትን ሰጥተውላቸዋል ሰለላሁ ዐለይሂ ወሰለም። ሼኹል ሐዲስ አላማ አብዱል ሙስጠፋ አዛሚ እንዳሉት ያን የሰሃባዎች ጊዜ ለመድገም፣ ያን የፍቅር ጊዜ፣ ያን በምድር ላይ ጀነትን ያሳዩን ኡመቶችን ጊዜ ለመድገም እንዲህ የዑመር አይነት መተናነስ፣ ለሙስሊሙ ማዘንና መርዳት ካለ በመሬት ላይ የሰሃቦችን አይነት ትውልድ ማሳለፍ እንችላለን ብለዋል። የባልና ሚስትን ዘመዶች በአክብሮት መንከባከብ፣ መርዳት፣ ከጎረቤት በጥሩ ሁኔታ መኗኗር፣ ከቻሉ መርዳት፣ ችግሮቻቸውን መቅረፍ፣ ገንዘብ በመስጠትም ስራ በማመቻቸትም ስጦታ በመስጠት ለእነሱ የሰላምና የምቾት ምንጭ በመሆን የምናውቀውን ኢስላማዊ እውቀት ማካፈል፣ ከትክክለኛ መንገድ የራቁትን መምከር፣ በአጭሩ አጅር የሚያስገኙትን ሁሉ መተግበር። ምክንያቱም በሚያሳዝን ሁኔታ አሁን ላይ ሁሉም በሚባል መልኩ ለራሳችን እንጂ ለሙስሊሙ የምንጨነቅ አይደለንም። በዙሪያችን ስንት የሚጨነቅ ቤተሰብ እያለ ጉዳያችን አይደለም ብለን ስንት ያልፈናል። ስንት እህት ወንድሞቻችን ዕዳ በዝቶባቸው ለልመና ተዳርገው ከቤት ንብረታቸው እኛ እያየን እየሰማን መርዳት እየቻልን ስንቶቻችን ወጡ፣ ስንቶቻችን መሬት ላይ ለልመና ቁጭ አሉ። ጎረቤቶቻችን ልጆቹን የተቀዳደደ ልብስ እያለበሱ ልጆቻቸው ዩኒፎርም ማልበስ ተስኗቸው በአንድ ዩኒፎርም 3-4 ዓመት ያስተምራሉ። እኛ ግን ልጆቻችንን ምርጥ ምርጡን እናለብሳለን። እንዲህ ሲሆኑ ጎረቤቶቻችን ዝም ብለን እናያለን። እኛ ምን አገባን በሚመስል መልኩ። በእስልምና እኛ ምን አገባን የሚባል ነገር የለም። ይህን ባህሪ ይዘን ነው እንዴ ታዲያ የረሱል ሰለላሁ ዐለይሂ ወሰለም ጎረቤት መሆን እንመኛለን እያልን ደረታችንን ነፍተን እናወራለን? Please please፣ በዚህ ሁኔታ እንኳን የረሱል ጎረቤት መሆን ቀርቶ ጀነት መግባታችንም ጥያቄ ምልክት አለበት። ስለዚህ ካለንበት ለሙስሊሙ ምን አገባኝ ከማለት ዩኒፎርም ለተቸገሩ እስቲ ዘንድሮ የአንድን ቤተሰብ ዩኒፎርም እንቻል። ኢድ ጊዜ ለልጆቻችን ልብስ ስንገዛ የጎረቤትን ልጅ እስቲ እንግዛለት። ለዛች ለሴት የቲም ለምታሳድገው ሴት ልጆቿን ልብስ እንግዛላት። የኢድ ጊዜ እኛም ልጆቻችንን የምናዝናናበት ቦታ እንውሰድላት። ብዙ ሰዎች በሰሃባዎች ጊዜ ቢፈጥረን እያሉ ይመኛሉ። ሰሃቦች እኮ ምንም ከኛ የተለዩ ሰዎች አይደሉም። ነገር ግን ከመዋደዳቸው የተነሳ ምግብ ሲሰሩ ጎረቤቶቻቸው ካልበሉ በወጡ ውስጥ ውሃ ያበዙበትና ውሃ ውሃ የሚለውን በፍቅር ወጡን ምግቡን በልተው አንድ ላይ ሆዳቸውን ምግባቸውን በልተው ራባቸውን አስታግሰው ይኖሩ ነበረ። በዚህ አይነት ፍቅር ነው ያሳለፉት። So እኛም የእነሱ ጊዜ በፈጠረን ሳይሆን አሁን ባለንባት ሰሃቦች ያደረጉትን እናድርግ እስቲ። ሰሃቦች ጊዜ የነበረውም አላህ እኮ አላህ አሁን ያለው አላህ ነው። ይህ ማለቴ በዛን ጊዜ ለሰሃቦች እንደዛ የሆነው ፈጣሪ ለእኛም የሚሆንልን እኛ ከሰዎች ጋር ያለንን መኗኗር ስናሳምረው ነው። አላህ ባዘዘን መልኩ። እነሱ እኮ አላህ ያዘዛቸው ቦታ ላይ ቀጥ ብለው ውልፍጥ አይሉም። እኛ ግን ለራሳችን የምትሆነውን እንተገብራለን፣ ለእኛ የማይስማማንን አንተገብርም። ስለዚህ እባካችን እንመከር፣ ወደ አላህ ስብሓነሁ ወተዓላ ወደ አስቀመጠልን እንመለስ። ያን ጊዜ አሁን ያለንበት ጥላቻ፣ አሁን ያለንበት መራራቅ፣ መጠላላት፣ መቀናናት ሁሉ ይነሳና የሰሃባዎችን ኑሮ መኖር እንጀምራለን። የዛሬው ትምህርታችን ይህንን ይመስላል። በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.